2017 ላይ ያዘናችሁ፣ ያለቀሳችሁ፣ መከራ እንድትስቁ፣ ከሐዘናችሁ ተጽናንታችሁ ሰላም እንድታገኙ፣ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። ንስሐ መግባት። ለምን እግዚአብሔር ራቀን? ለምን ተወን? ለምን እንባችንን ሊያብስ አልቻለም? ለምን ከምርኮ ነፃ አውጥቶ ሊያወጣን አልቻለም? ብለው እስራኤላውያን አለቀሱ። እኛን አትመልከቱ፣ እኛን አታመስግኑ፣ እኛን አታድንቁ። ከእኛ ጀርባ ያለው እግዚአብሔር ስራ ይሰራል።
እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? አሜን። እንድናመሰግነው በእድሜያችን ላይችን ጊዜ ጨምሮልን አሮጌውን ዘመን አሳልፎ አዲሱን ዘመን እንድናይ የረዳን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አደረሰን አደረሳችሁ አሸጋግራችሁ። እግዚአብሔርን አመስግኑት። አምላካችን እግዚአብሔር እንደኛ ጽድቅ እንደኛ በጎነት ሳይሆን እግዚአብሔር ቸር ነውና እግዚአብሔር መሐሪ ነውና ክፋታችንን፣ ነውራችንን፣ ኃጢአታችንን ከድኖ ሸፍኖልን ስላሳለፍነው ክፉ ጊዜ በንስሐ ተለውጠን አዲስ ሰው ሆነን እግዚአብሔርን እንድናገለግልና እንድናመሰግን ዘመን የጨመረልን እግዚአብሔር ነውና የአምላክ ምስጋና ይገባል። ከፍ አድርጋችሁ አመስግኑት። ለጥቂት ደቂቃዎች የእግዚአብሔርን መለኮታዊ ሀሳብ እንሰማለን። የምስጢር ባለቤት አምላካችን ቅዱስ እግዚአብሔር ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸውን ምስጢር ለእኛም እንዲገልጽልን የራቀውን አቅርቦ የቀረበውን አዘጋጅቶ የረቀቀውን ምስጢር አጉልቶ እንዲያስተምረን መልካም ፈቃዱ ይሆንልን። አሜን በሉ። እግዚአብሔር እንዲያስተምረን መልካም ፈቃዱ ይሆንልን። የመጽናናት ዘመን እንድትመጣላችሁ ንስሐ ግቡ። የሐዋርያት ሥራ ምዕራፍ 3 ቁጥር 20 ላይ የተጻፈ መለኮታዊ የእግዚአብሔር ቃል። የተወደዳቸው የእግዚአብሔር ልጆች በቃሉ ማደግን እንድናድግ፣ በቃሉ መለወጥን እንድንለወጥ፣ ሕይወት እንድናገኝ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ በመሆን መለኮታዊን የእግዚአብሔርን ቃል ድምፃችንን ከፍ አድርገን በልባችን ጽላት ላይ እንዲጻፍ አብረን እናስተጋባለን። እስቲ ሁላችሁም የመጽናናት ዘመን በሉ እስቲ በደንብ ተናገሩ። የመጽናናት ዘመን እንድትመጣላችሁ ንስሐ ግቡ። የምን ዘመን? የምን ዘመን? በደንብ ንገሩ። የምን ዘመን? የመጽናናት ዘመን እንድትመጣላችሁ። የእግዚአብሔር ልጆች እንደ ግላችንም እንደ ሀገርም እንደ ቤተ ክርስቲያንም እንደ አጠቃላይ መጽናናት፣ ማረፍ፣ ሰላም ማግኘት የማይፈልግ የለም። ብዙዎቻችን ብዙ ሐዘን አስተናግደናል። ብዙ ፈተና ገጥሞናል። ተርበናል፣ ተጠምተናል፣ አልቅሰናል። ብዙ ብዙ ተግዳሮቶችን አሳልፈናል። ከገጠሙን ተግዳሮቶች፣ ካስተናገድናቸው ፈተናዎች፣ ከመጣብን ፈተና ለመውጣት፣ ለመጽናናት፣ ለመሳቅ የማይመኝ የማይፈልግ ሰው የለም። ሀገር መጽናናት ትፈልጋለች። ብዙ መከራ አስተናግዳለች። በግል ሕይወታችን በማህበራዊ ሕይወታችን እንደ አማኝ ብዙ ፈተና አስተናግደናል። ብዙ አልቅሰናል። መጽናናት እንፈልጋለን። እንደ ቤተ ክርስቲያን አማኞች ብዙ ፈተና አሳልፈዋል፣ ብዙ አልቅሰዋል። ከሐዘናቸው ተረጋግተው መጽናናት፣ ልቅሶአቸው ወደ ሳቅ እንዲለወጥ ቤተ ክርስቲያን ትፈልጋለች። ማረፍ የማይፈልጋል? እስቲ ንገሩኝ፣ ማረፍ የማይፈልጋል? መጽናናት የማይፈልጋል? መባረክ የማይፈልግ ሰው አለ? ሁላችን እንፈልጋለን። አብዛኛው ሰው ያለፈውን ዘመን የሚወቅስ ነው። አብዛኛው አማኝ ያለፈውን ዘመን የሚከስ ነው። ምን አይነት ዘመን አሳየን እግዚአብሔር ብለን ስላሳለፍነው ዘመን ክፉነት የምናወራ ሰዎች ነን አብዛኞቻችን። ለምን? ካስተናገድናቸው ፈተናዎች፣ ካሳለፍናቸው መከራዎች በመነሳት አብዛኛው ሰው ዘመኑን ነው የሚያማርረው። ምን አይነት ዘመን ላይ ደረስን? መጨካከን የበዛበት፣ ረሃብ የበዛበት፣ መገፋፋት የበዛበት ያሳለፍነው ዘመን እጅግ አስጨናቂ ነው። ከሕፃን እስከ አዋቂ ድረስ ያለቀስንበት ዘመን ነው። ምን አይነት ዘመን ነው እንላለን።
ዘመኑ ምን አረገ? ዘመን የሰው ልጆች ነጸብራቅ ነው። ዘመኑ የሚመስለው እኛ ነው።
ዘመኑ ያው ዘመን፣ ዘመነ ማቴዎስ 365 ቀን አለው። ጨረቃና ፀሐይ ተፈራርቆበታል። አሁን ዘመነ ማርቆስ ያው 365 ቀን ያስተናግዳል። ዘመኑ የሚመስለው የእኛን መልክ ነው። እኛ በ2017 ምን አይነት ሰዎች ነበሩ? በግል ሕይወታችንም በማህበራዊ ሕይወታችን እኛ ለእግዚአብሔር የተመቸ ሕይወት ነበረን ወይ? እኛ እግዚአብሔርን ደስ ለማሰኘት በእግዚአብሔር ቃል እያደግን በሥጋው ደሙ ታትመን እግዚአብሔርን ደስ ለማሰኘት ወስነን ነበር ወይ? እኛ የፍቅር ሰዎች ሆነን፣ በጎ ሰዎች ሆነን የወደቀውን ሰው ለማንሳት እኛ ቁርጠኞች ነበርን ወይ? የራበውን ለማብላት፣ የጠማውን ለማጠጣት፣ የተራቆተውን ሰው ለማልበስ በ2017 የነበረን ሕይወት ምን ይመስላል? 2017 ላይ ያዘናችሁ፣ ያለቀሳችሁ፣ መከራ የገጠማችሁ ሰዎች ካላችሁ እግዚአብሔር እናንተ እንድታለቅሱ፣ እናንተ እንድታነቡ፣ እናንተ እንዲርባችሁ እግዚአብሔር ስለወሰነ ሳይሆን
እኛ እግዚአብሔር የሚመቸው ስለሌለ፣ በጎ ሳይሆን ክፉ ሊገጥመን ግድ ስለሆነ፣ እግዚአብሔር መልካም ነገር ለልጆቹ የሚሰጥ አምላክ ነው።
ከአባት በላይ አባት ሆኖ እግዚአብሔር ለእኛ የሚያስብልን አባት ነው። አባት ለልጁ መልካም እንደሚያደርግ፣ በጎም ነገር እንደሚሰጥ፣ እግዚአብሔርም ለልጆቹ፣ ለሚታመኑለት፣ ለሚያገለግሉት፣ ለምርጦቹ መልካም ነገር ሊሰጥ የታመነ አምላክ ነው። እንግዲያውስ ባለፉት ዘመናት በ2017 ያዘንን ያለቀስን ሰዎች ካለን ለምን አለቀስን፣ ለምን አዘንን፣ ለምን መከራ ገጠመን ብላችሁ ራሳችሁን ጠይቁ።
መከራ የገጠመን፣ የተራብነው፣ የተጠማነው፣ ያለቀስንበት ጉዳይ ካለ በሕይወታችን፣
እንደ ሀገርም እንደ ቤተ ክርስቲያንም እንደ ግል ሕይወታችንም
ያለቀስንበት ጉዳይ ካለ እግዚአብሔር ሳይሆን ያን በጎ ነገር የከለከለን ኃጢአታችን ነው። ምናችን? ንገሩኝ፣ ምናችን? መጽሐፍ እንዲህ ይላል፣ ትንቢተ ኤርምያስ ምዕራፍ 5፣ መጽሐፈ ትንቢተ ኤርምያስ ምዕራፍ 5 ቁጥር 26 ላይ በደላችሁ እነዚህን መልካም ነገሮች ከለከለቻችሁ፣
ኃጢአታችሁ
እነዚህን ነገሮች ታስቀርቷል።
መከራ ገጠመን፣ ተማረክን፣ ተራብን፣ ተጠማን ትላላችሁ። እግዚአብሔር አላስራባችሁ፣ እግዚአብሔር አላስለቀሳችሁ።
እነዚህን መልካም ነገር ማልቀስ መልካም አይደለም። ሰው መሳቅ ይፈልጋል፣ መጽናናት ይፈልጋል፣ ማረፍ ይፈልጋል፣ መባረክ ይፈልጋል።
ለምን እግዚአብሔር ራቀን? ለምን ተወን? ለምን እንባችንን ሊያብስ
እግዚአብሔር መልካም ነገር አልከለከላችሁ። ኃጢአታችሁ፣ በደላችሁ እነዚህ መልካም ነገር ከለከላችሁ። እንድትማረኩ፣ እንድትራቡ፣ እንድትጠሙ ያደረጋችሁ እግዚአብሔር ሳይሆን ኃጢአታችሁ። ስለዚህ አሁን በ2017 ላይ ብዙ ሰው አልቅሷል። ብዙ ሰው በሕይወቱ ተስፋ ቆርጧል። ብዙ ሰው መከራን አስተናግዷል። ከዛ ከመከራ ውስጥ ለመውጣት በ2017 ላይ እኛን ካገኙን ክፉ ነገሮች ለማምለጥ ለመጽናናት ከኛ የሚጠበቀው ምንድን ነው? ቅድም እንዳልኳችሁ ዘመኑ ዘመን ነው። በአባቶቻችን ዘመን የነበረው ዘመን ያው በእኛም ዘመን አለ። ቀኑ ቁጥሩ አልቀነሰም፣ ያው ነው። ወራቱ ያው ነው። ሰዓቱ ያው ነው። በአባቶቻችን ዘመን መልካምነት ነበረ፣ በእኛ ዘመን መልካምነት የለም። ስለዚህ አባቶቻችን ዘመን መልካም ነው። ለዚህ እኮ ነው መጽሐፍ ዘመናችንን እንደ ቀድሞ አድስልን፣ እንደ አባቶቻችን ዘመን፣ እንደ ደጋጎቹ፣ እንደ ቅዱሳን ተከባብረው ተደማምጠው ተሳስበው በአንድነት እንደኖሩበት እንደ አባቶቻችን ዘመን ዘመናችንን አድስልን። የእኛ ዘመን ቆሽሿል በእኛ ኃጢአት ምክንያት። የእኛ ዘመን ተበላሽቷል በእኛ አለመታዘዝ ምክንያት። የእኛ ዘመን ተበላሽቷል በግል ፍላጎታችን ምክንያት። ስለዚህ ዘመናችንን አድስልን። ዘመኑ ሳይሆን የሚታደሰው የምንታደሰው እኛ ነን፣ የምንለወጠው እኛ ነን። ስለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ፣ ወደ ሰማየ ሰማያት ካረገ በኋላ፣ ለሐዋርያቱ መንፈስ ቅዱስን ከላከላቸው በኋላ፣ ወንጌል እንዲያስተምሩ ሰዎችን ከክፋት ወደ በጎነት እንዲመልሱ ስልጣን ከሰጣቸው በኋላ፣ ጸጋ መንፈስ ቅዱስ ጎብኝቷቸው በኃይልና በሙላት የእግዚአብሔርን ቃል መናገር ማስተማር ከጀመሩ በኋላ ሐዋርያው ቅዱስ ጴጥሮስ በአንድ ቀን ስብከት ታስታውሳላችሁ። በሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ወደ ቤተ መቅደስ ለጸሎት ሲወጡ ጴጥሮስና ዮሐንስ ያ ዘመኑን ሙሉ ሰዎች ተሸክመው እየወሰዱ የሚያስቀምጡት እራፊ ጨርቅ፣ ድቃቂ ሳንቲም እየለመነ የሚኖር መጽናናት ማረፍ ያልቻለ ኑሮ በሰዎች እጅ ተደገፈ ያ ምስኪን ሰው ሲለምን እኛ ወርቅና ብር የለንም ያለንን እንሰጥሃለን፣ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ድኖ ሲመላለስ ከሐዘኑ ሲጽናና ልቅሶ በሳቅ ሲቀየር ያ እንባው ስለታበሰለት ክፉዎች በዘመኑ የነበሩ አይሁዳውያን ይሄ ሰው ድኖ ተነስቶ ሊመላለስ አይገባም፣ እናንተ ይሄን በማን ስልጣን ታደርጋላችሁ እያሉ ጠይቋቸዋል። ጴጥሮስ ምን አለ? እናንተ ክፉዎች ከክፋታችሁ መመለስ ያልቻላችሁ፣ መለወጥ ያልቻላችሁ፣ እንደ አባቶቻችሁ ባለማወቅ ይሄን ነገር ታደርጉታላችሁ። አባቶቻችሁ ቅዱሱንና ጻድቁን አሳልፈው ሰጡት፣ ገደሉት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። እናንተም አሁን ባለማወቅ ኃጢአት ትሰራላችሁ። ይሄ ድውይ ሰው ድኖ እንዲሄድ ያደረግነው እኛ ሳንሆን በእኛ ላይ ያለው እግዚአብሔር ጸጋ ነው። በእኛ ላይ የሚሰራ የእግዚአብሔር ኃይል ነው። ስለዚህ እናንተ እኛን አትመልከቱ፣ እኛን አታመስግኑ፣ እኛን አታድንቁ። ከእኛ ጀርባ ያለው እግዚአብሔር ስራ ይሰራል። ከእኛ ጋር ያለው እግዚአብሔር ይህን ብላቴና ፈውሶታል። ስለዚህ እናንተ አሁንም መጽናናት ትፈልጋላችሁ፣ ማረፍ ትፈልጋላችሁ፣ መባረክ ትፈልጋላችሁ፣ ሰላም ማግኘት ትፈልጋላችሁ። ስለዚህ አላችሁ ቅዱስ ጴጥሮስ የመጽናናት ዘመን እንድትመጣላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። አያችሁ፣ 2017 ላይ ያዘናችሁ ሰዎች ካላችሁ፣ ያለቀሳችሁ ሰዎች ካላችሁ፣ ከልቅሷችሁ አርፋችሁ እንድትስቁ፣ ከሐዘናችሁ ተጽናንታችሁ ሰላም እንድታገኙ፣ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። ንስሐ መግባት፣ ወደ እግዚአብሔር መቅረብ፣ ከእግዚአብሔር ጋር መታረቅ፣ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። የመጽናናት ዘመን እንዲመጣላችሁ። ያልተጽናና ነው ንስሐ ስላልገባን፣ ኃጢአተኞች ስለሆን፣ እግዚአብሔርን ስላሳዘንን። ለዚህ እኮ ሕዝቅኤል በትንቢቱ ላይ ምን አለ? ለእስራኤላውያን ሲናገር ፍጻሜው ለእኛ በተነገረ ቃል አዲስ ልብና አዲስ መንፈስ ለእናንተ አድርጎ። አሁን ዘመኑን 2017 ረግመን አቤት አስጨናቂ ዘመን ነበር አለፈ ብለን አሁን አዲሱን ዘመን አዲሱን ዓመት 2018ን አንድ ብለን ስንጀምር እንኳን ለአዲሱ ዓመት በሰላም አደረሳችሁ ስንባባል በምኞት ብቻ አዲሱ ዓመት መልካም አይሆንም። አዲሱ ዓመት አዲስ አይሆንም። እኛ አዲስ ካልሆን፣ እኛ ካልተለወጥን፣ እኛ ንስሐ ካልገባን፣ እኛ ከእግዚአብሔር ጋር ካልታረቅን ዘመኑ የሚመስለው እኛን ነው። እኛ በጎች ስንሆን ዘመኑ በጎ ነው። እኛ ቅኖች ስንሆን ዘመኑ ቅን ነው። እኛ የሰላም ሰዎች ስንሆን ዘመኑ የሰላም ዘመን ይሆናል። ዘመኑ የሰላም፣ የበረከት፣ የእርቅ፣ የስምምነት፣ የአንድነት ዘመን ይሁንላችሁ ሲባል አሜን እንላለን። በአሜን ብቻ ሳይሆን እኛ የሰላም ሰው መሆን፣ እኛ የፍቅር ሰው መሆን፣ እኛ የይቅርታ ሰው መሆን፣ እኛ በጋራ ለመቆም አንድነት መፍጠር ካልቻልን የእግዚአብሔር ልጆች የመጽናናት ዘመን እንዴት ይመጣል? አሁን ቤተ ክርስቲያን፣ አሁን ሀገር፣ አሁን ሕዝብ ያላለቀሰበት ጊዜ አልቅሷል። ብዙዎቻችን አንብተናል። ብዙዎቻችን ማረፍ እንፈልጋለን። መጽናናት እንፈልጋለን። በሰላም ወጥተን በሰላም መግባት እንመኛለን። አዎ ይሆናል። ያ የሚሆነው ግን እኛ የሰላም ሰዎች እንሆና። ሰላም ካንተ ነው፣ ሰላም ካንቺ ነው፣ ፍቅር ካንተ ነው፣ ፍቅር ከኛ ነው። አንተ ሰላም ከሆንክ አገር ሰላም ነው። አንተ የይቅርታ ሰው ከሆንክ አገር በሰላም በይቅርታ ይኖራል። ያለበለዚያ የኔና የእናንተ ድምር ውጤት ነው ሀገርን ሰላም ሊያደርግ የሚችለው፣ ቤተክርስቲያንን ሰላም ሊያመጣላት የሚችለው የኔና የእናንተ አንድ መሆን ነው። ስለዚህ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። አዲስ ልብ። አሁን አዲሱን ዓመት ለማክበር ቤት ላይ ብዙ ዝግጅት ተዘጋጅተናል። ብዙ ዝግጅት፣ አዲስ ልብስ አሰርተናል። ለተማሪ ልጆቻችን የሚያስፈልጋቸው ነገር አዘጋጅተናል። የሚበላ የሚጠጣውን ደግሰናል። ግን አዲስ ልብና አዲስ መንፈስ የለን። ከአሮጌ ማንነታችን ጋር የምንሻገረው ሳንለወጥ፣ ሳንታደስ፣ ሰው ሳንሆን፣ ሳንሰራ በነበረ ማንነታችን ዛሬም አለን። ትናንትና ቋንጃ ቆራጭ ከሆንክ ዛሬ ያለማ ለመስራት መወሰን አለብህ። ትናንትና ወንበዴ ከሆንክ ከዛ ህይወት ወጥተህ ከእግዚአብሔር ጋር ለመታረቅ መወሰን አለብህ። ያለበለዚያ አዲስ ልብና አዲስ መንፈስ ለእኛ ሳናደርግ ዘመኑን ብንቀበለው ምን ዋጋ አለ? የመጽናናት ዘመን እንዲመጣላችሁ፣ የመጽናናት ዘመን፣ የሰላም ዘመን፣ የበረከት ዘመን፣ የአንድነት ዘመን፣ የአብሮነት ዘመን፣ የማደግ የከፍታ ዘመን እንዲመጣልን ንስሐ መግባት። በ2017 አሳዝኜሃል፣ በድዬሃል፣ አስቀይሜሃል፣ ክፉ ስራ ሰርቻለሁ። እግዚአብሔር ሆይ ኃጢአትን ከነሰብለፈቱ ገርዤ ለመጣል ወስኛለሁ። ስለዚህ አንተ ይቅር በለኝ ብለን ከተመለስን ይቅር ሊለን፣ ሊታደገን፣ ነፃ ሊያወጣን፣ ሊያሳርፈን፣ ሊባርከን የታመነ አምላክ ነው። አመስግኑት ይህንን አምላክ። ስለዚህ የመጽናናት ዘመን እንዲትመጣላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። ንስሐ መግባት፣ መለወጥ። ለዚህ እኮ ነው ሐዋርያው ቅዱስ ጴጥሮስ በሥጋ ፍቃድ በመዳራት በዝሙት ጣዖት በማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል። በቃ ማለት ነው። ኃጢአትን በቃ በሉት፣ አድመኝነትን በቃ በሉት፣ ዘረኝነትን በቃ በሉት፣ ክፋትን በቃ በሉት፣ ጣዖት ማምለክን በቃ በሉት። በቃ ብለን ያለፈው ዘመን በርኩሰት፣ በነውር፣ በጣዖት ማምለክ፣ አንተን በማሳዘን ሕይወት የተመላለስኩበት ያለፈው ዘመን ይበቃኛል። ቀሪ ጊዜ ከአንተ ጋር ተጣብቄ እንድኖር፣ አንተን ደስ እንዳሰኝ እንዳመልክ እርዳኝ ብለን እግዚአብሔርን ወስነን ልናመልከው ልንከተለው ከሁላችን ይጠበቃል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ላይ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትመላለሱ። በስጋ ልትኖሩ በቀረላችሁ ዘመን፣ በተሰጠን ዕድሜ በዚህ በአዲሱ ዘመን የቀረልን ይሄ አዲሱ ዘመን 2018 የዛሬ ሰዎች ነን እኛ፣ የነገ አይደለንም። ስለዚህ ዛሬን በቀረልን ዘመናችን እንደ እግዚአብሔር ፈቃድ ለመኖር መወሰንና ከስጋ ሐሳብ መራቅ መለየት ከኛ ከሁላችንም ይጠበቃል። ሁላችንም የእግዚአብሔር ልጆች በ2017 ባዘንባቸው ጉዳዮች አምላካችን እግዚአብሔር በ2018 ደግሞ እኛ ተለውጠን፣ እኛ ወደ እግዚአብሔር ቀርበን፣ እኛ ንስሐ ገብተን የመጽናናት ዘመን መጥቶልን 2018 የከፍታ፣ የሰላም፣ የአብሮነት፣ የመተባበር፣ የወደቀ የሚነሳበት፣ ያጣ የሚያገኝበት፣ ተስፋ የቆረጠ ተስፋው የሚቀጠልበት፣ ጥያቄ ያለው ጥያቄው እንቆቅልሹ የሚፈታበት የሚመለስበት የበረከት ዘመን እንዲሆንልን ንስሐ መግባት፣ ከእግዚአብሔር ጋር መታረቅ ከሁላችን ይጠበቃል። ሁላችሁ ድምፃችሁን ከፍ አድርጉ። እስኪ የመጽናናት ዘመን በሉ እስኪ። የመጽናናት ዘመን እንድትመጣላችሁ ንስሐ ግቡ። ሁለት እጆቻችሁን ከፍ አድርጉ እስኪ፣ ከፍ አድርጉ እስኪ። ሁለት እጆቻችሁን ከፍ አድርጉ እስኪ። 2018 በሉ እስኪ። 2018 ንስሐ ገብተን በአንድነት ሆነን፣ የተጣላን ታርቀን፣ የተለያየን አንድ ሆነን በፍቅር፣ በሰላም፣ በአንድነት የምናመልክበት ዘመን ይሁንልን። እግዚአብሔርን አመስግኑት። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁ ከመቀመጫችሁ ብድግ በሉ፣ ብድግ በሉ።